የጎንደሩን አሁን የተፈጸመውን ግድያ የመከላከያ ኦፕሬሽን ነው ወይ? መከላከያ ሚኒስቴር ያውቀዋል ወይ? ነገሩን በጥልቀት እንመርምረው። የሱር ኮንስትራክሽን ድርጅት ነው። ያንን የሱር ኮንስትራክሽን ድርጅት ማሽነሪዎችንና ተሽከርካሪዎችን አጅቦ የሚሄድ መከላከያ ሰራዊት ነው ይህንን እርምጃ የወሰደው። ይህንን የሱር ኮንስትራክሽን ድርጅት እንዲያጅብ መከላከያ ሰራዊት ምን አገባው? ስለዚህ የተለየ መከላከያ የበላይ አዛዦች የማያውቁት አንድ ኦፕሬሽን አለ ማለት ነው። የህወሓት ንብረት ነው የሱር ኮንስትራክሽን። በህብረተሰቡ ጥቃት ይደርስበታል ተብሎ በተለየ መከላከያ ሚኒስቴር ሊያውቅ በማይችል መልኩ እዛ አካባቢ ያለ የአንድ ሬጂመንት ወይም የሆነ አዛዥ ሊሆን ይችላል። ይህንን ኦፕሬሽን ሰጥቶ የሄደ መከላከያ ሰራዊት ነው። ከበላይ ያሉት ይህንን ስለማወቃቸው እርግጠኞች አይደለንም። የትግራዩን ያውቁታል፣ ሌላም አካባቢ ያለውን ሊያውቁት ይችላሉ። ወለጋም ያሉት በትዕግስት መከላከያ ጥይት እንዳይተኩስ በትዕግስት እንዲያልፍ ከበላይ ትዕዛዝ ሊመጣ ይችላል። እዚህ ጋር ግን የበላዮቹ ተኩስ ብለውም ወይም እርምጃ ውሰድ ጭራሹን ስለ ኦፕሬሽኑ የሱር ኮንስትራክሽን መኪና አጅቦ ስለሚሄደው ዘመቻ የሚያውቁት መረጃ ላይ አይመስለኝም።
ጽዮን በመውጫዋ ላይ የመከላከያ ሰራዊቱን ምላሽ አላገኘንም ብላ ነበር። አሁን እዚሁ አጠገቤ ትገኛለችና አዲስ መረጃ አለሽ?
አዎ ሰለሞን፣ እንግዲህ በጣም በተደጋጋሚ እየሞከረ ነበር። አሁን ማምሻውን የፌዴራል የመከላከያ ሰራዊት ምክትል ኤታማዦር ሹም ጄኔራል ብርሃኑ ጁላን በስልክ አግኝቼ ይህንኑ ጥያቄ አንስቼላቸዋለሁ። ምላሽ ሰጥተውኛል።
አማራ ክልል የተፈጠረው ሁኔታ መከላከያ ሰራዊት የሆነ ጉዳይ ተሰጥቶት የሆነ የመንገድ ስራ ላይ የተሰማራ ኩባንያ ንብረቱን ከአንድ ቦታ ወደ ሌላ ቦታ ለማዛወር ጥያቄ አቅርቦ ጥያቄውን ክልሉን ፈቅዶ ከአንድ ቦታ ወደ ሌላ ቦታ ለማዛወር ጥያቄ አቅርቦ ጥያቄውን ክልሉን ፈቅዶ መከላከያ ደግሞ ጥበቃ ያደረገለት እንዲዛወር እቅድ ነበረና እዛ ተግባር ላይ እያለ ይሄ እንቅስቃሴ እንዳይደረግ የሚፈልጉ አካሎች የታጠቁ መጥተው መከላከያን አስቁመውታል። በንግግር ብቻ አይደለም ያስቆሙት። መከላከያ ላይ ተኩስ ተከፍቷል። መከላከያ ተኩስ ሲከፈት ራሱን የመከላከል ግዴታ አለበት። ይሄ ማለት ህዝብ ማለት አይደለም። መከላከያ ህዝብ ላይ አይተኩስም። ምክንያቱም አሁን ለምሳሌ ትግራይ ላይ እንደዚህ አይነት ተመሳሳይ ችግር አጋጥሞ መከላከያ ምንም ሳይተኩስ ህዝብ ሳይመታ ማንም ይሁን ማንም ትክክልም ይሁን አይሁን በተሳሳተም ይሁን በተደናገረ የደረሰ ነገር የለም። አማራ ክልል ላይ ግን ህዝብ አይደለም መከላከያን ያስቆመው፣ ሌላ አካል ነው። ሌላ አካል መከላከያ ላይ ተኩስ ከፍቷል። መከላከያ ተኮሰበትን አካል ተኩሱን እንዲያቆም ወደ ሰማይ ተኩሷል። አሁን በደረሰኝ መረጃ ለመከላከያ የተተኮሰ ጥይት ህዝብ ወዳለበት ተተኩሶ የተጎዱ ሰዎች እንዳሉ ሰምቻለሁ። እንደዚህ አይነት ሪፖርት ደርሶኛል። ገልብጠው ደግሞ መከላከያ ሰው ገደለ ብለዋል። ይሄ በደንብ በአካል እዛ አካል ተልኮ የሚጣራ ይሆናል። ግን መከላከያ የትም ይሁን አማራ ክልል ይሁን ትግራይ ክልል ይሁን ኦሮሚያ ይሁን የትም ቢሆን ህዝብ ላይ አይተኩስም። አሁን ባለው ሪፎርም ይሄ ግልጽ መመሪያ ነው። Rule of engagement ያለው ሰራዊት ነው። Professionally የሚሰራ ነው። መከላከያ ህዝብ ላይ ተኩሶ ህዝብ ገደለ የሚለው ክሴታ እኛ የምንቀበለው አይደለም። የተጎዳ ሰው ካለ ይጣራል። የማን ተኩስ ነው በማን ተኩስ ነው የተጎዳው የሚለው ይጣራል። አሁን ማንም ሰው ድምዳሜ መውሰድ አይችልም። መከላከያ ሰው ገደለ ማለትም አይችልም። መከላከያም ሰው አልገደልኩም ማለት አይችልም። ይሄ ወደ ታች ወርዶ የሚጠራ ነገር ነው የሚሆነው። እዛ ቦታ ማወቅ ያለብሽ ምንድነው መሰለሽ፣ የቆየ የእርስ በርስ ግጭት አለ። የሄደው ይሄን የእርስ በርስ ግጭት አቻችሎ እላፊ የሚሄዱትን ተው ብሎ በመገላገል ነው እዛ ተመድቦ ሄደውና ግጭቱ ይሄ ቅማንት problem የሚባል የሚታወቅ አለ የቆየ። ይሄን ለማስተካከል ለመፍታት ነው እንጂ እዛ ሄደው እዛ ሊዋጋ የሄደ ጠላትም የለም፣ ሊዋጋ ማን ነው የሚተኩስበትም ህዝብ የለም። ስለዚህ ማን ነው ያቆሰላቸው የሚለው እዛ እኮ ከፍተኛ የእርስ በርስ ግጭት ነው ያለው እና በእርስ በርስ ግጭት የተፈጠረ ሊሆን ይችላል። መከላከያ አንዳንድ ጊዜ በመሀላቸው የገባ ወደ ሰማይ እየተኮሰ ግጭት እንዲያቆሙ ነው የሚያደርገው። ይሄ ነው ሲሰራ የነበረው ይሄ 3 ወር 4 ወር እና ዛሬ ደርሶ መከላከያ እዛ የተሰበሰበ ህዝብ የሚገልበት ምክንያት ምንም የለም።
ጄኔራል ብርሃኑ ጁላ አያይዘው በነዋሪዎቹ እንዲታገቱና እንዲፈተሹ የተጠየቁት መኪኖች በነዋሪዎቹ ጥያቄ መሰረት እንዲቆሙ መደረጋቸውን ገልጸዋል። ነገር ግን ነዋሪዎቹ እንደዚህ ባለ ሁኔታ መኪኖቹ እንዲቆሙ ማድረጋቸው በራሱ ተገቢ አይደለም ብለዋል። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን።
እና ሀብታሙ በግልጽ ሁኔታዎችን መሬት ላይ ያሉትን ሁኔታዎች በግልጽ እንረዳው። እዛ ከመቀሌ ከእንትን የሚወጣው ኃይል በፌዴራል የታዘዘው ኃይል አለመተኮስ እኮ ትልቅ እርምጃ ነው። በጣም የሚደገፍ እርምጃ ነው። ያ ኃይል በፌዴራል የታዘዘ ኃይል ነው። ሊተኩስም አይችልም። ፌዴራል ተኩስም አላለውም። እዛ ጎንደር ያለው ኃይል ግን በፌዴራል የታዘዘ አይደለም። ባለን መረጃ የግለሰብ የሆኑ ግለሰቦች መከላከያን እንደ እንትን ተጠቅመው እንደ ራሳቸው እንትን ተጠቅመው
ይሄ argument ምንድን ነው? መረጃ መሰረት ቆይ
ግን
አዎ ሱር ኮንስትራክሽን ነው።
እኔም ልናገር እስኪ። መከላከያ ሰራዊት በእዝ የሚመራ፣ እያንዳንዱ እንቅስቃሴ በተቋም ደረጃ የሚመራ ሰራዊት ያለው፣ አዛዥ ያለው ነው። ጠቅላይ ሚኒስትር አብይ አህመድ ከ90% በላይ መከላከያ ሰራዊቱን በሙሉ ቁጥጥር ስር እንዳደረጉ፣ ሪፎርም እንደተደረገና ሪፎርም አሁንም በመካሄድ ላይ እንዳለ እየተናገሩ ያለ ነው። እና መከላከያ በዚህ ጉዳይ ላይ ማብራሪያ ሳይሰጥ ይሄ በመከላከያ ኦፕሬሽን የሚመራ አልነበረም፣ በግለሰቦች ወይም በህወሓት ስለሚመራ ነው ብሎ እንደዚህ አይነት ምክንያት ማስቀመጥ ችግሩን ማድበስበስ ነው የሚመስለው። ምክንያቱም ምን እንደሆነ ልንገርህ። መከላከያ ሰራዊት እኮ በዚህ ክልል ውስጥ ጣልቃ እንዲገባ በክልሉ መንግስት ጥሪ አልተደረገለትም። መከላከያ ሰራዊት ክልሉ ጣልቃ እንዲገባ የጸጥታ ችግር ከአቅሜ በላይ ሆኗል ሳይል በህገ መንግስት በአዋጅ መሰረት ጣልቃ መግባት አይችልም። ይሄ የፖሊስ ስራ ነው። የኮንስትራክሽን ይሄ የሱር ኮንስትራክሽንን ለማስቆም የአካባቢው ህዝብ እንኳን ትክክል አይደለም ብሎ ተቃውሞ ሰልፍ ቢያሰማና ህገወጥ ነገር ቢሰራ ይሄ የፖሊስ ስራ ነው። መከላከያ ሰራዊት ምን አገባውና ነው በዚህ ክልል ውስጥ ባለ የህግ ማስከበር ጉዳይ ላይ ገብቶ እስከ መግደልና 8 ሰው እስከ መጨረስ የሚደርሰው? ስለዚህ መከላከያ ኦፕሬሽኑን አያውቀውም። መከላከያ አጅቦ መሄድ እንዴት ቻለ ቢለውም
አሁን እኮ ምናላቸው የኔን ሀሳብ እያጠናከርክልኝ እኮ ነው። የኔን ሀሳብ እያጠናከርክልኝ ነው። መከላከያ አይመለከተውም ብለኛል። አዎ አይመለከተውም፣ አልተጋበዘም።
መከላከያ የማይመለከተው ጣልቃ ባለመግባት ነው። ነገር ግን ጣልቃ እንዲገባ እዙ አዛዡ ሳያውቁ መከላከያ ተቋሙ ሳያውቅ እንደዚህ አይነት ነገር ተደርጓል ለማለት መከላከያ ሚኒስቴር ነው መግለጫ መስጠት ያለበት እንጂ አንተ መከላከያን ሆነህ እንዴት መግለጫ መስጠት ትችላለህ?
No no፣ አይ እኔ መከላከያ ነው እየሰጠው አይደለም።
መከላከያ ሲገልጽ እንደዛ ነው መሆን ያለበት።
በተሳሳተ መልኩ
አዴፓን በተመለከተ ይሄ ግል አቋም ነው። የአማራ ጉዳይ በተመለከተ ከአዴፓ በላይ መስዋዕት ከፍያለሁ የሚል አካል ካለ እሱ ለኔ የፖለቲካ ነጋዴ ነው። ከተስፋዬ ጌታቸው በላይ ከፍያለሁ የሚል ካለ የፖለቲካ ነጋዴ ነው። ከደመቀ መኮንን፣ ከገዱ አንዳርጋቸው፣ ከዶክተር አምባቸው በላይ ትንቅንቅ ሰምተናል። ዶክተር አምባቸውና ጌታቸው አሰፋ ጠቅላይ ሚኒስትር ጽህፈት ቤት ነው አንገት ለአንገት የተናነቁት። ስለዚህ እንዲህ አይነት ነገር እንደ መሳሪያ አድርጌ ወስዳለሁ ማለት ተገቢም አይመስለኝም። ይቅርታ ጊዜን ረጅም ወሰድኩ።
አመሰግናለሁ ኤርሚያስ። ይህንንም ነገር አብረን እንድናያይዘው አሁን ኤርሚያስ የሚያነሳው የዴፓ ነገርም አለ። በዛ አመራር ውስጥ አገሪቱ ላይ ለውጥ እንዲመጣ ዋጋ የከፈሉ ሰዎችና ድርጅት ነው። በአሁኑ ሰዓት ያን ድርጅት ማዳከምና እንዲጠፋ ማድረግ በሌላ ወገን ህወሓትን ማፋፋት እንደሆነ ሊገነዘቡ የሚገቡ አካሎች እንዳሉ ይታመናል። ምክንያቱም ይሄ ድርጅት የተሻለ መስዋዕትነትና ውጊያ አድርጎ ነው ይሄን ለውጥ ያመጣው። በዛ ለውጥም ነው አንዳንድ ምልክቶች የሚታዩት ስህተት
ቆይ እና አዴፓ እኔ አዴፓ ላለፉት ምናምን ዘመናት ንጹህ ነው በሚል አይደለም፣ የህወሓት አሽከር ነው ምን ነው የሚባለው ነገር እንዳለ ሆኖ አሁን ግን ኢትዮጵያ በለውጥ ጎዳና ላይ ናት። በለውጥ ጎዳና ላይ አዎንታዊ አስተዋጽኦ ብቻ ሳይሆን ፊት መሪ ሆኖ ያለው አዴፓ ነው። በተለይ በአማራ ክልል በመላውም በኢትዮጵያም ደረጃ ይህንን አካል በዚህ ደረጃ ማውገዝና እንደው ድጋፍ እንዲያጣም ከተቻለ ደግሞ እንደው በቅዠትም ይሁን በህልምም የሚያስቡት ነገር አለ። የአማራ ክልል መንግስትን መቆጣጠር በዚህ መልኩ ይቻላል ወይ? ኢትዮጵያ ሰላም ታገኛለች ወይ?
ግን ይሄን ቀዳዳና ስሜት ወይም የተገኘውን አማራጭ በመጠቀም አንዳንድ ነገሮች ይራገባሉ።
ያ
ከሚነሱት ነገሮች አንዱ አቶ ገዱ አንዳርጋቸው በአስቸኳይ ስልጣን መልቀቅ አለባቸው የሚልና ውሳኔ ለማስተላለፍ የሚፈልግ ወገን አለ። አቶ ገዱ አንዳርጋቸው በህወሓት በቁጥር አንድ ጠላትነት ከሚፈለጉ ሰዎች አንዱ ናቸው። ያንን ለምን ግምት ውስጥ አያስገቡም እነዚህ ወገኖች የሚል ሰው አለ። ምክንያቱም መሰረታዊ የኢትዮጵያ ጠላት ህወሓት ስለሆነ እኒህን ሰው በቁጥር አንድ ጠላትነት ከያዛቸው ያልተመቹትና እኒህ ሰው ያመጡት ለውጦች ይገዝፋሉ ማለት ነው። ከዛ ውጭም ለዚህ ለውጥ ትልቁን ሚና ከተጫወቱት አንዱ ናቸው። ስለዚህ እንዲያው አዴፓን ይውረድ ማለት በሌላ መልኩ ህወሓትን ማፋፋት ነው፣ ወይንም እንዲያው በግልጽነት እናወራ ካል አዴፓ ማዳከም እኮ በሌላ መንገድ ኦፒዲዮን እንደፈለገ እንዲሆን መልቀቅ ማለትም ነው። ስለዚህ ለ balance የሚውል ለሌላው ነገር ያስፈልጋል የሚሉ ወገኖች አሉ። ይሄን ነገር እንዴት ታየዋለህ ሲሳይ?
አመሰግናለሁ ተወልደ። እኔ የአዴፓ መዳከም ኦዲፒን ያፏፏልን ብዬ ደግሞ አላምንም። ለምንድን ነው ሁሉም ነው የሚዳከሙት። ትልቁ ነገር መቃብር ውስጥ የገባው ጥፍሩን የተነቃቀለው ህወሓት ነፍስ ሊዘራ ይችላል። ምክንያቱም ተአምር ነው እንደገና ነፍስ የመዝራቱ እድል። ነፍስ ዘርቶ እነዚህ ሰዎች ተመልሰው በኢትዮጵያ ፖለቲካ ስልጣን ላይ መውጣት የሚችሉበት ተአምራዊ ሁኔታ ቢፈጠር ዛሬ ገዱ ከስልጣን ይውረድ የሚሉ ሰዎች እንደ ትናንትናውኑ እንደ ትናንት ትግሉ በሚደረግበት መስዋዕትነት በሚከፈልበት ጊዜ ያልነበሩ ሰዎች ተመልሰው ይደበቃሉ። ትናንት ያልነበሩ ናቸው ዛሬ ጫጫታ እየፈጠሩ ያሉት። ዛሬ ስለ አማራ መብት፣ ስለ አማራ ግድያ የሚያወሩት አማሮች 27 ዓመት ሲገደሉ የት የነበሩ ናቸው? አማሮች 27 ዓመታት ክልላችሁ አይደለም ተብሎ ሲፈናቀሉ የት የነበሩ ናቸው? ገዳዮቹ ቤተ መንግስት ከለቀቁ በኋላ መግደል ማሰር ስለቀረ ሜዳው ስለተከፈተ መጥተው ያዙኝ ልቀቁኝ ማለትም ትንሽ የሞራል ጥያቄ የሚያስነሳል። ከምንም በላይ ደግሞ እነ አቶ ገዱ አንዳርጋቸው ትልቅ ዋጋ ከፍለዋል። ይህን እውነት መካድ አይቻልም። እድሜያችንም ሙሉ ኢህአዴግ የሚባል ስብስብና የህወሓት ተላላኪዎችን ስናወግዝ፣ ስንቃወም፣ ስንታገል የኖርን ሰዎች ነን። ከውስጥ የወጡ ሰዎች ደግሞ በከፍተኛ ትግል ሊደረግ የማይችለውን ነገር በከፍተኛ ጥበብ ትልቅ ዋጋ ከፍለው ኢትዮጵያ ውስጥ ኢትዮጵያውያን ከመቃብር የመውጣት ያህል ተአምራዊ ሁኔታ ውስጥ ገብተዋል። ባለፉት 9 ወራት ውስጥ ህወሓት በኢትዮጵያ ፖለቲካ ስልጣን ላይ ቢሆን ኖሮ አማራ ክልል ስንት ሰው ነበር የሚገደለው? አሁን የአማራ መብት ተሟጋች ነን የሚሉ ሰዎች ያኔ አማሮች በአንድ ቀን 100 ሰው ሲገደል እነዚህ ሰዎች የት ነበሩ? ምን ሲያደርጉ ነበር? ዋጋ የከፈሉ ሰዎች አሉ። እነዛ ዋጋ የከፈሉ ሰዎች ከአማራ ክልል ወደ አዲስ አበባ ሄደው እንዳይታሰሩ ትልቅ ዋጋ የከፈሉት ደግሞ እነ አቶ ገዱ አንዳርጋቸው ናቸው። ከዛ በኋላም ከኦዲፒ ጋር ተናበው ኢትዮጵያ ውስጥ ለተገኘው ለውጥ ትልቅ አስተዋጽኦ አድርገዋል። እነዚህን ሰዎች መቃወም፣ እነዚህን ሰዎች ማዳከም ቤተ መንግስት የለቀቀው ኢትዮጵያን መከራ ውስጥ የከተተው ቡድን ተመልሶ ነፍስ እንዲዘራ እንደገና የመቃብር ጉዞ እንድንጀምር ድጋፍ ማድረግ መስሎ ነው የሚታየኝ በግሌ። ሌላው በጣም መታየት ያለበት ነገር እሺ አቶ ገዱ ይነሱ፣ ኦነጎች እንደሚሉትም እና አቶ ዶክተር አብይ እና አቶ ለማ የሚነሱ፣ ህወሓት መቀሌ፣ እነ ኦነግ ኦሮሚያ ክልል፣ ከዛ በኋላ ማን ነው አብን አማራ ክልል፣ ምንድን ነው የሚሆነው? ከዛ በኋላ ኢትዮጵያ ምንድን ነው የምትሆነው? አንደኛ አማራ ክልል የሚባለው ካርታ ላይ፣ ኦሮሚያ የሚባለው ካርታ ላይ፣ ትግራይ የሚባለው ካርታ ላይ ያልተስማሙ ሶስት ቡድኖች ኢትዮጵያን እንደ ሀገር ነው የሚያቆዩት ወይስ አማራ ክልል ነው የሚያቆዩት ወይስ ኦሮሚያን ነው ወይስ ትግራይን ነው? ቆም ብሎ ነገን ማሰብ እጅግ በጣም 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 አስፈላጊ ነው። በበደል በቁጭት መጠን መንቀሳቀሱ ጥሩ ሊሆን ይችላል። የሚያመጣውንም ጣጣ ደግሞ ቆም ብሎ መመርመሩ ተገቢ ነው። 27 ዓመታት ግድያዎች ነበሩ። ዛሬም ኢትዮጵያ ውስጥ ግድያ መቀጠል የለበትም። ይሄ ነገር አንድ ቦታ ላይ መቆም አለበት። ከዛ በስተጀርባ ደግሞ ሁሉም ንጹህ አይደለም። የራሳቸው አጀንዳ የተሸከሙ የተወሰነ ተልዕኮ የሚያስፈጽሙ ሰዎችም ሊኖሩ እንደሚችሉ ደግሞ ቆም ብሎ ማሰቡም ተገቢ ይመስለኛል።
አመሰግናለሁ ሲሳይ። ኤርሚያስ አጠር አጠር እናድርግ። ስራ ማን ነው ሰዓታችን እያለቀ ስለሆነ የመፍትሄውንም መጨመር ያለብህንም ሀሳብ ሰዓቱን ግምት ውስጥ ከተህ ሀሳብ ልቀበል።
አንዱ የዚህ መሳይ ያነሳው የፖለቲካ ትርፍ የሚፈልጉ እጃቸውን ሊሰበስቡ ይገባል የሚለው እኔ የሚሰበስቡ አይመስለኝም። አይሰበስቡም። ምክንያቱም መነሻቸው ብሶት ነው። ብሶትን ማራገብ ነው መነሻቸው። ስለዚህ በአንድ በኩል ሶስተኛ ወገን የሚፈጽመውን ሆን የተባለ ጥፋት ወይም ድንገተኛ ጥፋት የማነሳሳያ መሳሪያቸው ነው። ሶስተኛ ወገን ከነሱ ውጪ ያለ ሶስተኛ ወገን ማለት ነው። ስለዚህ ሊያቆሙ አይችሉም፣ የብሶት መነሻ ስላላቸው ማለት ነው። ይሄን ጥፋት ባይፈጠር እንኳን ወደ መፍጠርም ሊሄዱ ይችላሉ። ህወሓት መነሻ ሲያደርግ የትግራይን ህዝብ ለማነሳሳት ካሜራ ገጥሞ ተራራ ላይ የአይሮፕላን ፍንዳታ ደርግ አደረሰ የሚለው ገጥሞ ነው ለህብረተሰቡ ሲያሳይ የነበረው። ከጀርባ ምን እንደሰራ እናውቃለን፣ ሀውዜን ማለት ነው። ስለዚህ ሊታረሙ አይችሉም። ሐሳብ አይደለም ያላቸው፣ እኔ ከዚህኛው ብሶት የበለጠ አራግባለሁ የሚል ነው። ሁለተኛ እንደው እንደ ገዱ ስልጣን ለቆ ማን ሊመጣ ነው? ጀነራል አሳምነው ለቆ ማን ነው ስልጣን ላይ የሚመጣው? ይህን በደንብ ማየት ያስፈልጋል። የፖለቲካ ነጋዴዎች፣ የኢኮኖሚ ተስፈኞች ፍላጎታቸው ይሄ ስለሆነ ነው። አሁን ሲሳይ ላነሳለት ጥያቄ ማጠቃለያ ላድርግ ነው የግሌን። ኢዴፓን ማዳከም ማለት ምን ማለት ነው? አራት ነጥቦች አጠር አጠር አድርጌ ያነሳለሁ። አንደኛው ከሲሳይ ጋር ለየት የምለው ማለት ነው power balance ያስፈልጋል። እኔ አዴፓን ሳስበው ከኦህዴድ ጋር ያለው ግንኙነት የ power balance ም ጥያቄ አለው ብዬ አስባለሁ። በነገራችን ላይ ጤነኛ ድርጅት ውስጥ የ power balance መኖር አለበት። So አንደኛው dictator እንዳይሆን፣ ሁሉን ነገር ጠቅልሎ እንዳይሄድ በጤነኛ መንፈስ ውስጥ power balance የሚያደርግ ነገር ያስፈልጋል። ስለዚህ በአዴፓና በኦዴፓ መካከል የሚኖር የስልጣን ፉክክር፣ ጤነኛ የስልጣን ፉክክር መኖር አለበት። ይሄ እንደ አንድ ነጥብ የማነሳው ነው። ስለዚህ ጤነኛ እስከሆነ ድረስ power balance ኡ እንዲመጣ አዴፓ ጠንክሮ መውጣት አለበት። አንድ። ሁለተኛ የአዴፓ መኖር ይኸውም የድሮ ብአዴን ጫፍ የወጡ ዘረኞች፣ የፖለቲካ ነጋዴዎች፣ የኢኮኖሚ ተስፈኞች፣ አንዳንዶቹ እኮ ሰሜን አሜሪካ መጥተው አይተናል። እነ ገዱ አንዳርጋቸውን ከ6 ጊዜ በላይ ሲለማመጡ አይተናል። የኢኮኖሚ ነጋዴዎች በገቡበት የቤተሰብ ቤትም እየገቡ። ስለዚህ እነዚህ የኢኮኖሚ ተስፈኞች ልጓም ለማበጀት ኤዴፓ መኖር አለበት ብዬ ነው የማስበው። ሶስተኛ አዴፓ እኔ ለኢትዮጵያዊነት ቅርብ ነው ብዬ ነው የማስበው። የኢትዮጵያ ፖለቲካ ነባራዊ ሁኔታ ወደ ዘር የሄደ ስለሆነ ያንን ዘር ለማክሰም በዚህ መልኩ መሄድ አለብኝ ብሎ ስለሚያስብ ነው ብዬ የማስበው እንጂ በኢትዮጵያ የሚባል አስተሳሰብ ውስጥ የጠላት መንፈስ ነው ብዬም አላስብም። አራተኛ ሲሳይ ያነሳውን ብቻ ለማጠናከር ህወሓትን ለመገዳደር ከአዴፓ በላይ የሰው ኃይል፣ አደረጃጀት፣ አመራር አለኝ የሚል አካል ካለ መስማት ፈልጋለሁ። አባላት 2 ሚሊዮን አባላት እኮ ያለው ድርጅት ነው። ይሄ ድርጅት ጤነኛ ናቸው አይደሉም? በኋላ የሚመጣ አመለካከት ነው። ጤነኝነት በስልጠናም ታስተካክለዋለህ። ከ2 ሚሊዮን በላይ አባል ያላቸው ድርጅቶች ናቸው። ከ10,000 በላይ leadership ያለው ነው። መዋቅሩን የተቆጣጠረ ነው። በጠንካራ አቋም ወስደው አሁን ሰሞኑን አዲስ ዘመን ላይ የወጣው ማየት ትችላለህ። ዶክተር አምባቸው የወልቃይትን ጉዳይ የራያን ጉዳይ በግልጽ በመንግስት ስልጣን ላይ ቁጭ ብሎ ማንሳት የጀመረ ይሄ ጉዳይ ወሳኝ ነው ለአማራ ህዝብ ብሎ የሚያነሳ ኃይል ነው። ስለዚህ በአስተሳሰብም በአመለካከትም በአደረጃጀትም በሰው ኃይልም ከአማራ ዴሞክራቲክ ፓርቲ በላይ ህወሓትን ሊደረደር ሊያቆም የሚችል ኃይል በእስካሁን ባለው ሁኔታ የለም። ይህንን ማስረገጥ ስለምፈልግ ነው።
መረጃ ይውጣ። በሐሰት ግን የሌላም ፎቶ እየተጠቀሙ የሌላም መረጃ እያመጡ ቁጥር በማጋነን አሁን የሞቱት በአማራ ክልል ባለስልጣን እንደተነገረን 6 ናቸው ተብሏል። አሁን እየተባለ ያለው እየተራገበ ያለው ከ14 በላይ የሚል ነገር ነው። የሟቾቹን ቁጥር በመጨመርና አደጋውን በማስፋት ሰውን ቀስቅሰው ወዳልተፈለገ አደጋ ውስጥ ከተዋለህ እንጂ መፍትሄ አታመጣም።
ሲበደሉ ሲገፉ የነበሩ ሰዎች ነፃነታቸውን አግኝተዋል። ነፃነቱ በተገኘበት ነፃነቱን የማስፋት ዴሞክራሲን ኢትዮጵያ ውስጥ እውን ለማድረግ ያንን ተረባርቦ ሂደቱን ለመክፈት ከመታገል ይልቅ አሁን በደል አለ።
ምንም ጥያቄ የለውም። ላለፉት 27 ዓመታት በአማሮች ላይ የደረሰው በደል አንገብግቦናል የሚሉ ሰዎች በአማራነት መደራጀታቸው ነውር የለበትም፣ ወንጀል የለበትም። ግን በአማራነት ተደራጅተው የሚታገሉት ማንን ነው? የTPLFን ጥፍር የነቀሉትን እነ አቶ ገዱን ነው የምትታገለው? ስለ ኢትዮጵያ ብሎ እየታገሉ የነበሩትን አርበኞች ግንቦት ሰባትን አማራ ክልል አትግባ ነው ትግሉ? በደል ሰዎችም በማንነት ሊያሰባስብ ይችላል። በደሉ ካለፈ በኋላ ደግሞ ሰው ወደ የሰፈሩ ይሄዳል። ይህ በተግባር የምናውቀው እኮ ነገር ነው። ስለዚህ በማናቸውም ሁኔታ ላለፉት 9 ወራት ያየነው ነገር መስመር ካልያዘ፣ ወደፊት ካልቀጠለ ኢትዮጵያ እንደ ሀገር ትጎዳለችና እሱ ላይ አስምሮ ማለፉ ተገቢ ይመስለኛል።
አመሰግናለሁ ሲሳይ፣ ሁላችሁንም ከልብ አመሰግናለሁ።